ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ ዕለቱ አጫጭር መረጃዎች አለፍኩ። አብረን እንከታተላቸው። በቅድሚያም ብፁዕ አቡነ አብርሃም ወደ ኤርፖርት እንዳይሄዱ እንደተከለከሉና ፓስፖርታቸው እንደተያዘ በማህበራዊ ሚዲያ የሚነገረው ነገር ሐሰት ነው ስትል ቤተ ክርስቲያን አስታወቀች። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳርና የሰሜን ጎጃም ዞን ሀገረ ስብከት ሊቀ ጳጳስ፣ በደቡብና ምዕራብ አፍሪካ ሀገረ ስብከት ጆሐንስበርግ መንበረ ጵጵስና ጽርሐ ጽዮን መድኃኔዓለም ቤተ ክርስቲያን የተመሰረተበትን 25ኛ ዓመት በዓል ላይ ለመገኘት ቅዳሴ ቤቱንም ለማክበር በደቡብ አፍሪካ የሚገኙ አብያተ ክርስቲያናትን ለመባረክ እንዲሁም ምእመናንንም ለማስተባበር በትናንትናው ዕለት ከቅዱስነታቸው ጋር ወደ ደቡብ አፍሪካ ለመጓዝ መርሃ ግብር ይዘው እንደነበር ይታወቃል። ይሁን እንጂ ብፁዕነታቸው ባለባቸው ተደራራቢና አስቸኳይ ስራዎች አንጻር ለ10 ቀናት ከጽህፈት ቤታቸው ርቀት መቆየት በጠቅላይ ጽህፈት ቤቱ የዕለት ተዕለት ስራዎች ላይ ከፍተኛ ክፍተት እንዳይፈጠር በመስጋታቸው እንዲሁም ቅዱስ ፓትርያርኩ፣ የቅዱስ ሲኖዶስ ጸሐፊውና ምክትል ስራ አስኪያጁ በቢሮአቸው በሌሉበት ሁኔታ ለበርካታ ቀናት ከጠቅላይ ጽህፈት ቤቱ ርቀው ከተጓዙ ስራዎችም ስለሚበላሹ ቀደም ሲል ወደ ደቡብ አፍሪካ ሊያደርጉት የነበረውን ሐዋርያዊ ጉዞ ከቅዱስነታቸው ጋር በጥሞና በመወያየት ለመሰረዝ እንደተገደዱ የህዝብ ግንኙነት መምሪያ አስታውቋል። እውነታው ይኸው ሆኖ ሳለ በአንዳንድ ማህበራዊ ሚዲያዎች ፈጽሞ እውነትነት በሌለው መንገድ ብፁዕነታቸው ወደ ኤርፖርት እንዳይሄዱ እንደተከለከሉ፣ ፓስፖርታቸውን በመንግስት ኃይሎች እንደተያዘ በማስመሰል የሚሰራጨው ዜና ፍጹም መሰረተ ቢስና የሐሰት ዜና ነው ያለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የህዝብ ግንኙነት መምሪያ፣ ብፁዕ ጠቅላይ ስራ አስኪያጁ ከታቀደው ሐዋርያዊ ጉዞ ለመቅረት የተገደዱት በተደራራቢ ስራ ምክንያት ሆኖ ሳለ የብፁዕነታቸው ፓስፖርትም ለጉዞ ሲባል ቀደም ብሎ ከሚመለከተው አካል ወጥቶ በልዩ ጽሕፈት ቤቱ ጉዳይ አስፈጻሚ እጅ የሚገኝ መሆኑን እናረጋግጣለን ብሏል። የቤተ ክርስቲያን ልጆችም ምዕመናንም የቤተ ክርስቲያናችንም ወዳጆችም በአንዳንድ መንፈሳዊ ኃላፊነቶች በማይሰማቸው የማህበራዊ ገጾች የሚሰራጨው መረጃ የሐሰት መሆኑን እንድታውቁና ራሳችሁንም ከሐሰተኛ መረጃ እንድትጠብቁ ለማሳሰብ እንወዳለን ብሏል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕዝብ ግንኙነት መምሪያ ጽሕፈት ቤት ባወጣው መግለጫ። በሌላ ዜና የትዳር አጋሬ ገበያ ሄዳ አልተመለሰችም ያለው ባል በፖሊስ ቁጥጥር ስር መዋሉ ተሰማ። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በካፋ ዞን የገዋታ ወረዳ ፖሊስ አዛዥ ረዳት ኢንስፔክተር ዮሐንስ ለገሰ እንደገለጹት ከወረዳ መዳቦ ቀበሌ ተጠርጣሪው ሚያዝያ 21 ቀን 2016 ዓ.ም ወረዳው ፖሊስ ዘንድ ቀርቦ የትዳር አጋሬ ሚስቴ የልጆቼ እናት ሚያዝያ 20 ቀን 2016 ዓ.ም ወደ ገበያ ለግብይት ሄዳ እስካሁን አልተመለሰችም፣ ጉዳዩንም ፖሊስ ይወቅልኝ በሚል ለፖሊስ ቀርቦ ማስመዝገቡን ነው። እንደ ፖሊስ አዛዡ ዮሐንስ ገለጻ ከሆነ ይኸው ግለሰብ ሚያዝያ 23 ቀን 2016 ዓ.ም ከቀኑ 11 ሰዓት ላይ በድጋሚ ፖሊስ ዘንድ ቀርቦ የጠፋችው ባለቤቴን አስክሬን ጫካ ውስጥ አገኘው ብሎ ሊያመለክት በመጣበት ፖሊስ በቁጥጥር ስር አድርጎት አስክሬኑን በጥንቃቄ በማንሳት ለሕክምና በመላክ መረጃና ማስረጃ ማፈላለጉን አስረድተዋል። የገዋታ ወረዳ ፖሊስ የወንጀልና ትራፊክ አደጋ የታክቲክ ምርመራ ስራ ሂደት አስተባባሪ ረዳት ኢንስፔክተር ሙሉጌታ መለሰ ደግሞ በበኩላቸው የወንጀል ድርጊቱን ማን ፈጸመ፣ ለምንስ ተፈጸመ የሚለውን ጥያቄ ለመመለስ የወረዳው ፖሊስ የምርመራ ቡድን አዋቅሮ ስራውን ሲጀምር ባል ሚስቴ ጠፋች ብሎ አስመዝግቦ አስክሬኗን አገኘው ማለቱ ወንጀሉን ራሱ ሳይፈጽመው እንዳልቀረ ከውሳኔ ደርሰው ፖሊስ በተጠርጣሪው ደሳለኝ ወርቁ ከገዋታ ወረዳ ፍርድ ቤት የብርበራ ትዕዛዝ በመያዝ በመኖሪያ ቤቱ ውስጥም ባደረጉት ድንገተኛ ብርበራ ወንጀሉ እንደተፈጸመበት የሚጠረጠርና የሚታመን የደረቀ የሰው ደም ያለበት አንድ ጦርና ገጀራ መገኘቱን ጠቁመዋል። መርማሪው ፖሊስም ግለሰቡ በሰጠው የእምነት ቃል እንዳረጋገጠው ሚስት ገበያ ውላ ስትመለስ ባል በወረዳው መዳቦ ቀበሌ ልዩ ስሙ ጎጀብ ወንዝ ድልድይ አካባቢ ተደብቆ መንገድ በመጠበቅ ሚያዝያ 20 ቀን 2016 ዓ.ም ከቀኑ በ7 ሰዓት ላይ አስቀድሞ ለወንጀሉ መፈጸሚያ ባዘጋጀው ገጀራ ቀኝ እጇ ላይ መትቶ ከሰበራት በኋላ እንዳትጮህ በለበሰችው ጥምጣም በማነቅ በያዘው ገጀራ ጭንቅላቷ ላይ 3 ቦታ በመቁረጥ ቀኝና የግራ እግሯ ላይ አንድ ጊዜ በመቁረጥ በቀኝ ጡቷ ላይ አንድ ጊዜ በመቁረጥ ከባድ ጉዳት በማድረስ ከገደላት በኋላ የወንጀል ድርጊቱ እንዳይታወቅበት ፖሊስ ዘንድ ቀርቦ ማስመዝገቡን ፖሊስ በምርመራው ማረጋገጡን አስረድተዋል። የታክቲካል ምርመራ የስራ ሂደት አስተባባሪ ኢንስፔክተር ሙሉጌታ መለስም የወንጀሉ መንስኤን በተመለከተ ጠይቀናቸው ተጠርጣሪው የግል ተበዳይና የሁለት ልጆቹ እናት ጋር ዘወትር በመካከላቸው ጭቅጭቅ መኖሩን የጠቆመው ፖሊስ የግል ተበዳይ ሟች ከመጀመሪያው ባለቤቷ ጋር በትዳር ሲኖሩ 3 ልጆችን ከወለዱ በኋላ ማግባቱንና ሁለት ልጆችንም መውለዳቸውን ገልጾ ከቀድሞ ባለቤቷ ጋርም ትማግጣለች በሚል ጥርጣሬ በመነሳት ወንጀሉን መፈጸሙን ለፖሊስ በሰጠው የእምነት ቃል በወንጀል ስነ ስርዓት ቁጥር 35 እንዲያረጋግጥ መደረጉንም ገልጸዋል። ፖሊስ በመጨረሻም በተጠርጣሪው ላይ ያጣራውን ምርመራ መዝገብ በግለሰቡ የእምነት ቃል፣ በሕክምና ማስረጃ፣ ለወንጀሉ የተፈጸመበት የጦር ገጀራ ኤግዚቢት በማድረግ ክስ እንዲመሰረትበት ለአቃቢ ሕግ እንደሚልክ ጨምረው ተናግረዋል ሲል የደቡብ ምዕራብ ፖሊስ ዘገባ አመልክቷል። በሌላ ዜና የተባበሩት አረብ ኤምሬቶች የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ጉዳይ የሰጡትን አስተያየት እንደማትቀበለው አስታወቀች። የተባበሩት አረብ ኤምሬቶች የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በትናንትናው ዕለት በሰጡት መግለጫ የመካከለኛው ምስራቅና የገልፍ ሀገራት በጋዛ ካለው ጦርነት በኋላ ለሚመሰረተው የፊሊስጤም መንግስት ድጋፍ በሚስጥር ያደርጋሉ በሚል የሰጡትን አስተያየት የተቃወመው ሲሆን ዝነኛና ተደማጭነት ካላቸው የባህረ ሰላጤው አባል ሀገራት መካከል ከእስራኤል ጋር ይፋዊ ዲፕሎማሲያዊ ግንኙነት ካላቸው ጥቂት ሀገራት መካከል አንዷ የተባበሩት አረብ ኤምሬትስ መሆኗን የገለጸው ሮይተርስ፣ ነገር ግን እስራኤል ከ6 ወራት በላይ ከሐማስ ጋር በምታደርገው ጦርነት በጋዛ የቀጠለውን እልቂት ይህንን ግንኙነታቸውን እያሻከረው መምጣቱን ጠቅሶ የተባበሩት አረብ ኤምሬቶች የውጭ ጉዳይ ሚኒስትር ሼክ አብዱላሂ ቢን ዛይድ አልናህያን ኔታንያሁ የሰጡት አስተያየት በግልጽ እንቃወማለን ብለዋል። የተባበሩት አረብ ኤምሬቶች በተቃውሞ የእስራኤል ጠቅላይ ሚኒስትር መሰል አስተያየት ለመስጠት ምንም አይነት ሕጋዊ አቅም ጭምር እንደሌላቸው ጠቅሰው የተባበሩት አረብ ኤምሬቶች በጋዛ ሰርጥ ውስጥ ለእስራኤል መቆየትም ሆነ ማጥቃት ሽፋን ለመስጠት ወደ ታሰበ ማንኛውም እቅድ ለመሳብ ፈቃደኛ አይደለንም በሚል የውጭ ጉዳይ ሚኒስትሩ አማካኝነት መግለጫ መሰጠቱን በማስታወስ ሼህ አብዱላሂ የተባበሩት አረብ ኤምሬቶች የፊልስጤምን ሕዝብና ተስፋ እንዲሁም ምኞትን የሚያሟላ ማንኛውንም ነገር ለፊልስጤም ለማድረግ ዝግጁ መሆናችን ሊታወቅ ይገባል። ለኔታንያሁ ይህንን ንገሩት፣ ፊልስጤም ሀገር ስትሆን የማናረግላት ድጋፍ አይኖርም ብለዋል። ኔታንያሁ ቁጣ በቀሰቀሰ ንግግራቸው የተባበሩት አረብ ኤሚሬቶች፣ ሳውዲ አረቢያና ሌሎችም የሙስሊም ሀገራት ከጦርነቱ በኋላ በጋዛ ለሚኖረው የሲቪል መንግስት ድጋፍ ሊያደርጉ ይችላሉ ማለታቸውን ያስታወሰው ዘገባው የኔታንያሁ ካቢኔ አባላት ነጻ ፊልስጤምን የመመስረት ሐሳብ ውድቅ በማድረግ ከጦርነቱ በኋላ እስራኤል ከጋዛ እንደማትወጣና የፊልስጤማውያንን መሬት ወራና ይዛ እንደምትቆይ መግለጿን ተከትሎ የአረብ ሀገራቱ ከፍተኛ ቁጣ ማሰማታቸው ተነግሯል። በተወሰነው ውሳኔ መሰረትም እስራኤል አሁኑኑ የፊልስጤማውያንን መሬት ለቃ እንድትወጣ እንጠይቃለንም ብለዋል። በሌላ ዜና ሩሲያም በዩክሬን ላይ ከባድ ጥቃት የከፈተች ሲሆን ዛሬ ሌሊቱን ጨምሮ እጅግ በርካታ ከባድ መሳሪያዎች ወደ ዩክሬን እንደተተኮሱና ሩሲያም ተጨማሪ 5 ቦታዎችን መቆጣጠሯን ይፋ አደረገች። ሩሲያ አዲስ የጸደይ ማጥቃት እርምጃ የዩክሬን ካርኪቭ ግዛት መጀመሯ የተሰማ ሲሆን በትናንትናው ዕለትም ጦርነቱ በከፍተኛ ሁኔታ ተፋፍሞ ሩሲያ ከ1 ኪሎ ሜትር በላይ ተጨማሪ ግዛት ዘልቃ መግባቷን መቻሏን ጠቅሳ የሩሲያ ጦር እየዘለቀ ተጨማሪ የዩክሬን አካባቢዎችን ቢይዝም እንደ ከዚህ ቀደሙ የዩክሬን ነዋሪዎች ግን ሩሲያ ኃይሎች በገቡበትን አካባቢ ጥለው እየተሰደዱ አለመሆናቸው ተዘግቧል። ይህም ህዝቡ በከፍተኛ ሁኔታ በጦርነቱ እንደተሰላቸና የሆነው ሆኖ መፍትሄ እንዲመጣለት እንደሚፈልግም ተነግሯል። በካርኪቭ ከባድ ፍንዳታና ተኩስ እየተሰማ እንደሚገኝ የተገለጸ ሲሆን የሩሲያ ጦር ከተማዋን ሰንጥቆ ለመግባት ድንበር ላይ 50 ሺህ በከፍተኛ ሁኔታ የታጠቀ ሰራዊት ማዘጋጀቱን የተገለጸ ሲሆን፣ ፕሬዚደንት ቭላዲሚር ፑቲን ዩክሬኖች በሩሲያ አዋሳኝ ግዛት የሚያደርጉትን ጥቃት ለማስቆም በግዛቱ 10 ኪሎ ሜትር ያክል ዘልቆ በመግባት በሩሲያና ጠላት ባሉት ከተሞች መካከል የተያዙ ቦታዎችን ለመፍጠር እቅድ እንዳላቸው ያነሱት ዘገባዎቹ፣ ፕሬዚደንት ቭላዲሚር ፑቲን ከቀናት በፊት በሰጡት ትዕዛዝ መሰረትም ለመጀመሪያ ጊዜ የኒውክሌር የጦር መሳሪያ ልምምድ እየተደረገ መሆኑ ተሰምቷል። ታክቲካል የኒውክሌር የጦር መሳሪያን ምናልባትም ከቀናት በኋላ በዩክሬን የጦር አውድማ ላይ ልትጠቀም ትችላለች በሚል የሩሲያ እንቅስቃሴ በከፍተኛ ሁኔታ ያሰጋቸው የአውሮፓ ህብረት አባል ሀገራት ሩሲያ ከመሰል እንቅስቃሴ እንድትታቀብ፣ ቻይና እንዲሁ ሩሲያን በዚህ መንገድ የኒውክሌር የጦር መሳሪያን እንዳትጠቀም ቻይና እንድታስቆምላቸው የአውሮፓ መንግስታት ጠይቀዋል። ይሁን እንጂ እስካሁን ድረስ በጦር አውድማ ላይ ያልዋሉም ሆነ ለእይታ ያልቀረቡ እጅግ አደገኛ የሆኑ ኒውክሌር ተሸካሚ የጦር መሳሪያዎች በዚሁ በልምምዱ ላይ መታየታቸውን ተከትሎ በርካቶች አስተያየታቸውን እየሰጡ ነው። ይቆማል የተባለው የሩሲያና ዩክሬን ጦርነት ለሳምንት በሚል ተጀምሮ ይሄውና ሶስተኛ ዓመቱን ሊደፍን የወራት ዕድሜ ብቻ ቀርተውታል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።